ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አንዳንድ ምልክቶች እነግራችኋለሁ። አንድ ሰው ያንቺ ነው ወይስ አይደለም፣ ወደፊት ባልሽ መሆን ይችላል ወይስ አይችልም፣ ፍቅረኛሽ መሆን ይችላል ወይስ አይችልም፣ ትክክለኛውና እውነተኛው ላይ የሚሉት ላይ ሀሳብ ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ደግሞ አንዳንዴ የማይሆን ሰው ላይ ልባችንን ጥለን ተስፋ አድርገን ከምንኖር ወይ መለያየት ይሻላል ወይም ደግሞ ትክክለኛ ሰዋችን ከሆነ ጠበቅ አድርገን እንድንይዘው ለማስቻል፣ ከዚህ በተጨማሪ ደግሞ ግራ ለተጋቡ ሰዎች የኔ ሰው ነው ወይስ አይደለም፣ የኔ ፍቅረኛ ነው ወይስ አይደለም የሚለው ላይ ግራ የተጋቡ ሰዎች አንዳንድ ምክር ለመስጠት ነው። ከዚህ በተጨማሪም ደግሞ ውሳኔ ከመወሰንሽ በፊት ይሄ ሰው አብሮኝ ይሄዳል ወይስ አብሮኝ እስከ መጨረሻ ይዘልቃል ወይስ አይዘልቅም ብለሽ በሕይወትሽ ላይ ከባድ ውሳኔ ከመወሰንሽ በፊት እነዚህን ሀሳቦች እንድታጤኛቸውና እንድትመለከቻቸው ለማስቻል ነው እንግዲህ ይህን ቪዲዮ ለእናንተ ያደረስኳችሁ። እንግዲህ እንደሚታወቀው የትክክለኛ ሰው ወይም ትክክለኛ ፍቅረኛችን ወይም ደግሞ ባላችንን ካገኘን ሕይወታችን አስደሳች ይሆናል፣ አስገራሚ ይሆናል። ምንመራው ሕይወትም ቀለል አድርገን መምራት እንችላለን። ከዛ ውጪ ግን ከማይሆን ሰው ጋር ከተገናኘን መስሎን በስሜት ውስጥ ገብተን ከማይሆን ሰው ጋር የምንሄድ ከሆነ ሕይወታችንም አሰልቺ የሚሆንበት ጊዜ አለ። ከአስገራሚነቱ ይልቅ በጣም አበሳጭነቱና አስጨናቂነቱ ይበዛና ሕይወታችንን ከባድ የሚያደርግበት ጊዜ ስላለ እነዚህን ነገሮች ብትመለከቱና ብታጤኑ ይሄ ሰው በትክክለኛ የአንቺ ሰው መሆኑን አለመሆኑን የመለየት ያስችልሻል ብዬ አስባለሁ። እንግዲህ አንድ ሰው የአንቺ ነው ወይስ አይደለም ብለሽ ለመለየት የመጀመሪያው የምትመለከችው ነገር ይሄ ሰው በማንነትሽ ያደንቅሻል ወይስ አያደንቅሽም፣ ማለት የአንቺን አስተዳደግ፣ የአንቺን ቤተሰብ ሁኔታ፣ የአንቺን ተፈጥሮ በሙላ አንቺነትሽን በሙላ የሚወድና የሚያደንቅ ከሆነ ይህ ሰው ትክክለኛ ሰውሽ ነው ወይም ደግሞ የአንቺ ሰው መሆኑን የምታረጋግጭበት የመጀመሪያ መንገዱ ነው ማለት ነው። ሌላው ማረጋገጫ መንገድ ደግሞ ቃሉን የሚጠብቅ ከሆነ፣ የሚገባልሽን ቃሎች በሙላ አድርግልሻለሁ ብሎ የሚያስባቸውን የተናገረውን ነገር በሙላ ተሟሙቶ ብቻ እንደምንም ብሎ ለአንቺ ለማሟላትና ጥረት ካደረገና የሚያሟላልሽ ከሆነ፣ ቃሉን የሚጠብቅልሽ ከሆነ ይህ ሰው አንዱ ማረጋገጫ አግኝተሻል የአንቺ ሰው መሆኑን ማለት ነው። ከዚህ በተጨማሪም ደግሞ የአንቺ ሰው መሆኑን የምታረጋግጭበት መንገዱ ከአንቺ ጎን ይቆማል። ከሰው ጋር ስትጣይ፣ ከቤተሰቦች ጋር ስትጣይ፣ በማንኛውም ሁኔታ ውስጥ በምርጫዎችሽ፣ በምትወስናቸው ውሳኔዎች በሙላ ከአንቺ ጎን የሚቆም ከሆነ ይሄ ማረጋገጫ ይሆናል ማለት ነው። ፊርማው ነው ማለት ነው። ይህ ሰው የአንቺ መሆኑን ማለት ነው። ከዚህ በተጨማሪም ደግሞ የአንቺ ሰው መሆኑን የምታረጋግጭበት ነፃነት የሚሰጥሽ ከሆነ፣ ነፃነት በቃ ማለት ፍቅር ውስጥ መግባት ማለት ትዳር ውስጥ መግባት ማለት እስር ቤት እንዳልሆነ የሚያሳይሽ ከሆነ፣ ነፃነትሽን የማይነፍግሽ ከሆነ፣ ላጤ በነበርሽበት ጊዜ የነበረሽን ነፃነቶች በሙሉ አሁንም ከእሱ ጋር በነበርሽበት ጊዜ ካገኘሻቸው ይህ ሰው የአንቺ መሆኑን ታረጋግጫለሽ ማለት ነው። ከዚህ በተጨማሪም ሌላ የምጨምረው ነገር ደግሞ ቅናት ከሌለበት፣ የማይቀና ከሆነ፣ ከሰው ጋር አየሁሽ፣ ከእህትሽ ጋር አየሁሽ፣ ከወንድምሽ ጋር አየሁሽ፣ ከወንድ ጋር አየሁሽ፣ ወጣሽ ገባሽ፣ የት ነበርሽ ሌሊት፣ ከማን ጋር ስትጻጻፊ ነበረ፣ ቀን ከማን ጋር አወራሽ ብሎ የማይቀናና የማይቆጣጠርሽ ከሆነ፣ ብቻ የሚያምንሽ በሙሉ ልቡ የሚያምንሽ ከሆነ ይህም ሌላ ምልክቱ ነው የአንቺ ሰው መሆኑን የምታረጋግጭበት ማለት ነው። ከቤተሰብሽ ፊት ለፊት በተለይም እናንተ ቤት በሄደበት ጊዜ ለቤተሰቦች መልካም ጸባይ የሚያሳይ ከሆነ፣ ቤተሰቦችን የሚያከብር ከሆነ፣ ብቻ በጣም ጥሩ ጸባዩን አሳምሮ ከቤተሰቦች ጋር የሚስማማ ከሆነ ይህ ሰው የአንቺ ሰው መሆኑን የምታረጋግጭበት ሌላው መንገድ ነው። አስደሳች ከሆነ፣ ባገኘው አጋጣሚ አንቺን ለማስደሰት አንቺ እንድትስቂ ከፍቶሽ ከሆነ ደስ እንዲልሽ የሚያደርግ ሰው ከሆነም የምታረጋግጭበት ሌላው መንገድ ነው። ሌላው የምታረጋግጭበት መንገድ ደግሞ ብትጨቃጨቁ ወይም ብትጨቀጭቂው እንኳን አንቺ መጥፎ ጸባይ ኖሮሽ ብትጨቀጭቂው እንኳን ጭቅጭቅሽን እንደ መጥፎ ማያየው በቃ ደስ የሚለው እንደውም ስትጨቃጨቂ ደስ የሚለውና ያንን ነገር በደስታ የሚቀበለውና ደስ የሚለውና ለአንቺ የማይተችሽ በመጨቃጨቅሽ ክፉ እንዳልሆንሽ አድርጎ የሚያሳይሽ ከሆነ ይሄ ሰውም የአንቺ ሰው መሆኑን ታረጋግጫለሽ ማለት ነው። ከዚህ በተጨማሪ ደግሞ ቆንጆ በመሆንሽ ወይም ደግሞ ቆንጆነት እንዲሰማሽ የሚያደርግ ከእሱ ጋር ስትሆኚ በቃ በዓለም ላይ እንደ አንቺ ቆንጆ ሴት የለችም፣ እንደ አንቺ ደስ ያላት ሴት የለችም ይህንን ምልክት የሚያሳይሽ ከሆነ ይህ ሰውም የአንቺ ሰው መሆኑን ታረጋግጫለሽ። ፍቅሩንም የሚገልጽልሽ ከሆነ፣ የማይደብቅሽ ከሆነ፣ በቃ እንደሚወድሽ እንደሚያፈቅርሽ በደንብ አድርጎ የሚገልጽልሽ ከሆነ ይሄ ሰውም የአንቺ ሰው መሆኑን የምታውቂበት ሌላ መንገድ ነው። ይሄ ሰው ደግሞ በሌላ መንገድ ምን ያደርጋል መሰለሽ? ለአንቺ hero ነው። Super hero ማለት በቃ የአንቺ ጉዳዮች በሙላ በጀግንነት ነው የሚወጣቸው። በቃ የአንቺ ጉዳይ ላይ ጀግና ነው ይሄ ሰው። ሌላ ሰው ነገር ላይ ጀግና ላይሆን ይችላል። ብቻ የአንቺ ጉዳይ ከተባለ ተሟሙቶ በቃ እዛ ነገር ላይ ቀድሞ የሚደርስልሽና ለአንቺ እንደ ጀግና እንድትቆጥሪ የሚፈልግ ወንድ ከሆነ ይህ ሰውም የአንቺ ሰው መሆኑን የምታረጋግጭበት መንገድ ነው። ከዚህ በተጨማሪም ደግሞ ትልቁ ነገር ደግሞ የምመለከተው እንባሽን የሚያብስልሽ ከሆነ፣ መቼስ የሰው ልጅ የማያለቅስበት ጊዜ የለም፣ ያለቅሳል በሆነ ጊዜ ላይ። ያንን ጊዜ ጠብቆም ግን እንባሽን የሚያብስልሽ፣ የሚያስደስትሽ፣ ስትከፊ የሚያስደስትሽ፣ ስትጎሳቆይ ቆንጆ እንድትሆኒ የሚያደርግሽ፣ ስትበሳጪ እንድትስቂ የሚያደርግሽ ከሆነ ይሄ ሰው የአንቺ ሰው መሆኑን በሌላ መልኩ ትመለከቻለሽ ማለት ነው። ከዚህ በተጨማሪ በጣም ለሚወዳቸው ጓደኞቹ፣ አብሮ ላደጉ ጓደኞቹ የሚያስተዋውቅሽና እሷ የኔ ትልቋ ንግስት ነች፣ በጣም ነው የምወዳት የማፈቅራት ብሎ የሚያስተዋውቅሽ ከሆነ ይህ ሰውም የአንቺ ሰው መሆኑን የምታረጋግጭበት ሌላ መንገዱ ነው። ከዚህ በተጨማሪ ለእህቶቹ ለእናቱ ክብር የሚሰጥ ከሆነ ለአንቺም ክብር ይሰጥሻል የሚል አስተሳሰብ አለኝ። ሌላው በጣም ጠቃሚው ነገር ደግሞ ምንድን ነው? ወደ አንቺ የሚሳብ ከሆነ፣ በቃ ባየሽ ቁጥር በአወራሽ ቁጥር በአንቺ በጣም ምስጥ ብሎና በአንቺ የሚሳብ ከሆነ ይሄ ሰውም የአንቺ ሰው ነው። ምክንያቱም በአነጋገርሽ በአስተሳሰብሽ በጣም ደስተኛ የሚሆን ከሆነ ልታረጋግጪ ትችላለሽ ማለት ነው። ከዚህ በተጨማሪም ደግሞ የአንቺ የደስታ ምንጭ ማለት እሱን ባነጋገርሽ ቁጥር እሱን ባገኘሽ ቁጥር ውስጥሽ ደስታ የሚሰማሽ ከሆነ፣ ሐዘንሽ፣ ድካምሽ ከአንቺ ላይ የሚጠፋ ከሆነ ይሄ ሰውዬ ለአንቺ ትክክለኛ ሰው መሆን ይችላል ብዬ አስባለሁ። ከዚህ በተጨማሪም ይሄ ድብብቆሽ ጨዋታ የማይጫወት፣ የት ወጣሽ የገባሽ የማይልሽና በቃ ዘና የሚያደርግሽ ሰው ከሆነም ይሄ ምልክት የአንቺ ሰው መሆኑን የምታረጋግጭበት መንገድ ነው። ከሁሉም በላይ ግን ለአንቺ ታማኝ ሆኖ እውነቱን የሚነግርሽ ከሆነም ትክክለኛ ምልክት ሊሆን ይችላል ብዬ አስባለሁ። ከዚህ በተጨማሪም ደግሞ ትልቅ መጨረሻ ላይ የምነግርሽ ነገር በማንኛውም ሁኔታ በማንኛውም በተሰማራሽባቸው መንገዶች ሁላ አንቺ ከሌሎች ሴቶች የተሻልሽ እንድትሆኚ ጥረት የሚያደርግ የሚያበረታታሽ ከሆነ ይህ ሰው የአንቺ መሆኑን የምታረጋግጭበት ትክክለኛ መስፈርት ነው ብዬ አስባለሁ። እስቲ እናንተ ፍቅረኞቻችሁ ምን እያደረጉ ነው? ባሎቻችሁ ምን እያደረጉ ነው? እነዚህን ነገር ከእነሱ ላይ ትመለከታላችሁ ወይስ አትመለከቱ? ከስር የራሳችሁን አስተሳሰብ comment ጻፉልኝ። የእናንተ ሀሳብም ሲጨመር ሀሳባችንን ሙሉ ያደርገዋል። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእህት ለወንድሞቼ። Thank you.